ሰላም ሰላም ውድ የስኬት አካዳሚ ቤተሰቦች፣ ስኬት አካዳሚ የኦንላይን ትምህርት ቤት በመሆን ያገለግላል። ትምህርቶችን በኦንላይን እናስተምራለን። የምናስተምራቸው ትምህርቶችም አማርኛ፣ እንግሊዝኛ፣ ሂሳብና ሌሎችንም ትምህርቶች በማስተማር ላይ እንገኛለን። ለመማር የምትፈልጉ ቤተሰቦቻችን ቪዲዮ ላይ ባስቀመጥነው ስልክ ወይም link ኦቻችንን በመጠቀም በኢሞ፣ በቴሌግራም፣ በዋትሳፕ፣ በሌሎችም የሚዲያ አማራጮች ሀሎ ይበሉን፣ ይደውሉልን። የፈለጉትን ትምህርት በፈለጉት ሰዓት ከሰኞ እስከ ዓርብ በማስተማር ላይ እንገኛለን። በዛሬው ትምህርታችን ወይም ቪዲዮአችን ደግሞ ይዤላችሁ የመጣው የእንግሊዝኛ alphabet ኦችን ተጠቅመን እንዴት በአማርኛው መጻጻፍ እንደምንችል በጥያቄና በመልስ መልክ በሁለቱም ነው ይዤላችሁ የመጣው። ምን ማለት ነው? ለምሳሌ አንድ ሰው ጥያቄ ቢጠይቀን በዛ ጥያቄ መሰረት እንዴት መልስ መመለስ እንደምንችል በሁለቱም የምናይ ይሆናል። እንግዲህ ከእናንተ የሚጠበቀው ደብተርና እስክሪብቶ በመያዝ ያንዳንዱን ነገር ተረጋግቼ እየነገርኳችሁ ስለመሄድ እየጻፋችሁ እስከ መጨረሻው ድረስ እንድትከታተሉኝ በአክብሮት እየጋበዝኩ ወደ ትምህርታችን እንሄዳለን። እንግዲህ ወደ ትምህርታችን ስንሄድ እንደነገርኳችሁ ጥያቄና መልስ በሁለቱም ነው የምናየው። ከዚህ ጋር እንደምታዩት ጥያቄ ይላል። ከዚህ ጋር በሙሉ የተዘረዘሩት ጥያቄ ናቸው። ጥያቄ so በእነዚህ ጥያቄ መሰረት ደግሞ መልስ ለመስጠት ከዚህ ጋር የተዘረዘሩት አሉ ማለት ነው አሉ። So ያንዳንዱን ነገር እንዴት በቀላሉ ማንበብ መጻፍና በጥያቄ ውስጥ መሰረት እንዴት ነው መመለስ ያለብን የሚለውን ነገር ያንዳንዱን ነገር እናያለን። አብራችሁኝ ሁኑ። Okay፣ ወደ መጀመሪያው ስሄድ አሁን የመጀመሪያው የምታዩት ምን ይላል? እንዴት በቀላሉ እናነበው የሚለውን ነገር ስናይ የመጀመሪያዋ የእንግሊዘኛ alphabet ማን ነች? M ነች። M። ሁለተኛዋ A ነች። A። Okay፣ አሁን በአንድ ላይ M እና A ን እንደምናነባቸዋለን እንደ ማ ይነበባሉ ወይም ደግሞ ማ የሚል ድምፅ ይኖራቸዋል። Okay፣ ወደ ሁለተኛው ፊደሎች ወይም ደግሞ letter ኦች ስንሄድ RE ናቸው የሚታዩን። RE። So RE ደግሞ እንደምን ይነበባል? እንደ ሬ ይነበባል። ሬ የሚል ድምፅ ይኖረዋል። Okay፣ በአንድ ላይ ስናነበው ይህንን ምን ይላል? ማ ሬ፣ ማሬ፣ ማሬ ብዬ አነባዋለሁ። ወደ ሁለተኛው ስንሄድ E እንደምን ትነበባለች? እንደ እ ትነበባለች። እ ማለት የአ ቤተሰብ ሆና ስድስተኛዋ ፊደል ማለት ነው። Okay፣ N ደግሞ እንደ ን እናነባታለን። እንደ ን። እሺ፣ DE እንደምን ይነበባል? እንደ ዴ ይነበባል። ዴ። እሺ፣ T ደግሞ እንደ ት። በአንድ ላይ ስናነበው ምን ይሆናል? እ ን ዴ ት፣ እንዴት፣ እንዴት ብዬ አነባዋለሁ። ይህስ ምን ይላል? NE እንደምን ይነበባል? እንደ ነ እናነባዋለን ወይም ደግሞ ነ የሚል ድምፅ ይኖረዋል። NE ማለት ነው። Okay፣ SH ደግሞ SH እንደ ሽ እናነባዋለን። እንደ ሽ። በአንድ ላይ አገጣጥመን ስናነባቸው ነ ሽ፣ ነሽ፣ ነሽ ብዬ አነባዋለሁ ማለት ነው። Okay፣ ሙሉውን በአንድ ላይ ስናነበው ምን ይሆናል? ማ ሬ እ ን ዴ ት ነ ሽ፣ ማሬ እንዴት ነሽ፣ ማሬ እንዴት ነሽ ተብሎ በቀላሉ እናነባዋለን ማለት ነው። በአማርኛውም ከዚህ ጋር ምን ይላል? ማሬ እንዴት ነሽ ይላል ማለት ነው። አማርኛ የምትችሉ ልጆች አማርኛውንም ማየት ትችላላችሁ ማለት ነው። ወደ ሁለተኛው ስንሄድ ሁለተኛው ደግሞ እንደምታዩት ምን ይላል? የመጀመሪያዋ W ነች። ሁለተኛዋ ደግሞ U ነች። U። So W እና U በአንድ ላይ እንደምን ይነበባሉ? እንደ ው እናነባቸዋለን። ው የሚል ድምፅ ይኖራቸዋል። Okay፣ DE ደግሞ እንደ ዴ ይነበባል። እንደ ዴ። መልካም። WU እንደ ው ከተነበበ DE ደግሞ DE እንደ ዴ ከተነበበ ውንና ዴን በአንድ ላይ ስናነባቸው ምን ይሆናል? ው ዴ፣ ውዴ፣ ውዴ ተብሎ ይነበባል። ሁለተኛውስ ምን ይላል? E እንደምን ትነበባለች ብያችኋለሁ? እንደ ው እናነባዋለን። እንደ ው። Okay። N ሳ? N ደግሞ እንደ ን ይነበባል። እንደ ን። እሺ፣ DE ደግሞ DE እንደ ዴ ይነበባል። እንደ ዴ። እሺ፣ T እንደ ት። በአንድ ላይ ሲነበብ እ ን ዴ ት እንዴት እንዴት። ይህስ ምን ይላል? NE NE በተመሳሳይ እንደ መጀመሪያው እንደምናነባዋለን እንደ ነ ይነበባል ብለናል። እንደ ነ። H ደግሞ እንደ ህ ይነበባል። እንደ ህ። በአንድ ላይ ስናነበው ነ ህ ነህ ነህ ብዬ አነባዋለሁ። እስኪ በአንድ ላይ አሁን ሙሉ እናነበው። ው ዴ እ ን ዴ ት ነ ህ ውዴ እንዴት ነህ፣ ውዴ እንዴት ነህ ይላል። በአማርኛውም በተመሳሳይ ውዴ እንዴት ነህ ይላል። ውዴ እንዴት ነህ ይላል። Okay፣ አሁን ጥያቄውን ይህን ካየን ለምሳሌ አሁን እያንዳንዱን መልሱንም እየጨመርነን እያየን ለመሄድ አሁን የመጀመሪያው እንደነገርኳችሁ ማሬ እንዴት ነሽ አይደለም የሚለው። Okay፣ አሁን ለዚህ ጥያቄ መልስ ለመመለስ ምን እናደርጋለን? ወይም ደግሞ እንዴት እንመልሳለን? ለምሳሌ ምን ብለን ልንመልስ እንችላለን? መልስ ይልና ከዚህ ጋር መልሱን ስናየው እስኪ ይህን እናነበው። DE እንደምን ይነበባል? እንደ ደ ይነበባል። እንደ ደ። Okay። NA ደግሞ እንደ ና እናነባዋለን። እንደ ና። በአንድ ላይ ደ ና ደና ደና ይላል። Okay፣ ይህስ ምን ይላል? N እንደ ን ትነበባለች። GE ደግሞ GE እንደምን ይነበባል? እንደ NG እንደ ኚ ይነበባል። እንደ ኚ። Okay፣ እንደገን N ደግሞ እንደ ን ይነበባል። በአንድ ላይ ምን ይሆናል? ነ ኚ ነኝ ብዬ አነባዋለሁ። ይህስ ምን ይላል? W እንደምን ይነበባል ብለናል? እንደ ው ይነበባል አይደለ? እንደ ው። Okay፣ DE ደግሞ እንደ ዴ ይነበባል። በአንድ ላይ ስናነበው ምን ይሆናል? ው ዴ ውዴ ውዴ ብዬ አነባዋለሁ። በአንድ ላይ ሙሉ ስናነበው ደ ና ነ ኝ ው ዴ ደህና ነኝ ውዴ፣ ደህና ነኝ ውዴ ብዬ ልመልስ እችላለሁ ማለት ነው። Okay፣ ከዚህ ጋር ግን N እና G ን ቦታ ቀይረናቸዋል። So G ን አስቀድማችሁ ከ G ቀጥላ ነው N የምትመጣው። N እና G ቦታ ተቀይረዋል። እነዚህን አስተካክላችሁ ማንበብ ይኖርባችኋል። ስጽፍ ነው የተሳሳቱት። N እና G ቦታ መቀየር አለባቸው። G በፊት መምጣት አለባት። N ደግሞ ከ G ቀጥላ ነው መምጣት ያለባት። ምክንያቱም ኚ ማለት G N ማለት ስለሆነ ማለት ነው። Okay፣ ወደ ሁለተኛው መልስ ስንሄድ አሁን የሁለተኛውን አንብበነዋል። ምን ብለን? ውዴ እንዴት ነህ ብለን አንብበነዋል። So ለዚህ መልስ ደግሞ ለመመለስ ምን ይላል? A እንደ አ ይነበባል፣ እንደ አ። Okay። LE ደግሞ እንደ ለ ይነበባል። Okay። HU እንደ ሁ፣ እንደ ሁ። በአንድ ላይ ስናነበው አ ለ ሁ አለሁ አለሁ ይላል። Okay፣ ይህኛውስ ምን ይላል? WU እንደ ው ነው የምናነበው፣ እንደ ው። Okay፣ DE ደግሞ እንደ ዴ። በአንድ ላይ ው ዴ ውዴ ብዬ አነባዋለሁ። ሙሉውን ስናነበው አ ለ ሁ ው ዴ አለሁ ውዴ፣ አለሁ ውዴ ብዬ አነባዋለሁ ማለት ነው። ከዚህ ላይም በአማርኛው እንደምታዩት በተመሳሳይ አለሁ ውዴ ይላል ማለት ነው። እሺ፣ ወደ ጥያቄው ስንሄድ ከዚህ ጋር ደግሞ ሶስተኛው ጥያቄ ምን ይለናል?
E እንደምን ትነበባለች ብለናል? እንደ እ እናነባታለን አይደለ? እንደ እ። Okay። N ን እንደ ን። እሺ፣ DE ደግሞ እንደ ዴ፣ እንደ ዴ። Okay። T ን እንደ ት። Okay፣ በአንድ ላይ ስናነበው እ ን ዴ ት፣ እንዴት፣ እንዴት ተብሎ ይነበባል። Okay፣ ሁለተኛውስ ምን ይላል? NE እንደምን ይነበባል ብለናል? እንደ ነ እናነባዋለን፣ እንደ ነ። Okay፣ H ን ደግሞ እንደ ህ። ህ ማለት የሀ ቤተሰብ ስድስተኛዋ ፊደል። So በአንድ ላይ ሁለቶችን ፊደሎች አገጣጥመን ስናነባቸው ምን ይሆናል? ነ ህ፣ ነህ፣ ነህ ይላል። Okay፣ ይህስ ምን ይላል? FI እንደ ፍ፣ እንደ ፍ። Okay፣ KI ደግሞ እንደ ቅ። እሺ፣ R እንደ ር። Okay፣ በአንድ ላይ ስናነበው ፍ ቅ ር፣ ፍቅር፣ ፍቅር። ሙሉን እስኪ እናነበው። እ ን ዴ ት ነ ህ ፍ ቅ ር። ፈጠን ብዬ ደግሞ ሳነበው እንዴት ነህ ፍቅር፣ እንዴት ነህ ፍቅር ብሎ የጥያቄ ምልክት አለ። So ለዚህ መልስ ደግሞ ምን ብለን እንመልስ? እስኪ ከዚህ ላይ እንየው። ምን ይላል ይሄ? SE እንደ ሰ እናነባዋለን፣ እንደ ሰ። Okay፣ LA ን ደግሞ LA እንደ ላ። እሺ፣ M ን እንደ ም። Okay፣ በአንድ ላይ ስናነበው ሰ ሰ ላ ም፣ ሰላም፣ ሰላም ተብሎ ይነበባል። ይህስ ምን ይላል? NE እንደምን ይነበባል ብለናል? እንደ ነ ይነበባል፣ እንደ ነ። Okay፣ GN ደግሞ እንደ ኚ እናነባዋለን፣ እንደ ኚ። Okay፣ በአንድ ላይ ነ ኚ፣ ነኝ፣ ነኝ። እስኪ ሙሉ እናነበው። ሰ ላ ም ነ ኝ፣ ሰላም ነኝ፣ ሰላም ነኝ ተብሎ ይነበባል። በአማርኛውም በተመሳሳይ ሰላም ነኝ ይለናል። Okay፣ እሺ፣ ወደ ጥያቄው ስንሄድ ደግሞ ይሄ ደግሞ ምን ይለናል? YE እንደምን ይነበባል? እንደ የ እናነባዋለን፣ እንደ የ። Okay፣ T ን እንደ ት። Okay፣ YE እንደ የ ከተነበበ T ደግሞ እንደ ት ካነበብነው በአንድ ላይ ምን ይላል? የት፣ የት፣ የት ይለናል። እሺ፣ ይህስ ምን ይላል? NE እንደ ነ ይነበባል ብለናል፣ እንደ ነ። Okay፣ H ደግሞ እንደ ህ፣ በአንድ ላይ ሲነበብ ነ ህ፣ ነህ፣ ነህ። ይህስ ምን ይላል? MA እንደ ማ ነው የሚነበበው፣ እንደ ማ። Okay፣ RE ደግሞ እንደ ሬ፣ እንደ ሬ። በአንድ ላይ ሲነበብ ማ ሬ፣ ማሬ፣ ማሬ። ሙሉውን ስናነበው የ ት ነ ህ ማ ሬ። በአንድ ላይ ፈጠን ብለን ደግሞ ስናነበው የት ነህ ማሬ፣ የት ነህ ማሬ ተብሎ ይነበባል ማለት ነው። ከዚህ ጋር ጥያቄ ምልክት ይኖረዋል። ጥያቄ ምልክት ማለት ነው። Okay፣ እኔ ያላደረኩበትም ተሳስቼ ነው። ጥያቄ ምልክት አለው፣ ምክንያቱም ከዚህ ጋር እንዳሳየኋችሁ ጥያቄ ስለሚል ማለት ነው። Okay፣ ከዚህ ጋር በአማርኛው የት ነህ ማሬ ይላል። Okay፣ መልሱን ደግሞ ምን ብለን ልመልስ እንችላለን? እስኪ እናነበው። S እንደ ስ፣ RA እንደ ራ፣ በአንድ ላይ ስራ፣ ስራ ይላል። ይህስ ምን ይላል? LA እንደምን ይነበባል? እንደ ላ እናነባዋለን፣ እንደ ላ። Okay፣ Y ን ደግሞ እንደ ይ ይነበባል፣ እንደ ይ። በአንድ ላይ ስናነበው ላ ይ፣ ላይ፣ ላይ። ይህስ ምን ይላል? N እንደምን ይነበባል? GN፣ አሁን ከዚህ ጋር GN እንደምን ነው የምናነበው?
እንደ ነ ይነበባል። Okay፣ ከዚህ ላይም NE ከዚህ ጋር E መግባት አለባት፣ E መግባት አለባት ከዚህ ጋር፣ ምክንያቱም ነ NE ተብሎ ነው የሚነበበው። So NE እንደ ነ እናነበዋለን። እንደገን ኝ ደግሞ እንደምን ይነበባል? GN ተብሎ ነው የሚነበበው። GN። So በአንድ ላይ ስናነበው ይህ ምን ይሆናል? ስራ ላይ ነኝ። ስራ ላይ ነኝ፣ ስራ ላይ ነኝ ብለን ልንመልስ እንችላለን ማለት ነው። እሺ፣ ወደ ጥያቄያችን ስንሄድ ይህስ ምን ይላል? ZA እንደዛ ነው የምናነበው፣ እንደዛ። Okay፣ RE ን ደግሞ እንደ ሬ፣ በአንድ ላይ ስናነበው ዛሬ፣ ዛሬ። ይህስ ምን ይለናል? E እንደ እ፣ እንደገን NE ደግሞ እንደ ነ እናነበዋለን። Okay፣ እንደ ን። እሺ፣ እንደገን GE ደግሞ እንደ ግ እናነባዋለን፣ እንደ ገ። Okay፣ NA እንደ ና፣ GN ደግሞ እንደ ኝ። በአንድ ላይ ስናነበው ዛ ሬ እ ን ገ ና ኝ፣ ዛሬ እንገናኝ፣ ዛሬ እንገናኝ ይላል። እዚህ ላይ ምን ያህል በአማርኛው ዛሬ እንገናኝ ይለናል። Okay፣ ምን ብለን ልንመልስ እንችላለን? BI እንደምን ይነበባል? እንደ ቢ እናነባዋለን። እንደገን ZI ደግሞ እንደ ዚ። So በአንድ ላይ ቢ ዚ፣ busy። እሺ፣ ይህስ ምን ይላል? N እንደ ነ ይነበባል። እንደገን GN ደግሞ እንደ ኚ እናነባዋለን። So በአንድ ላይ ስናነበው ምን ይሆናል? ቢ ዚ ነ ኝ፣ busy ነኝ፣ busy ነኝ ብዬ አነባዋለሁ ማለት ነው። እሺ፣ ወደ ጥያቄያችን ስንሄድ ደግሞ ይህኛው ደግሞ ምን ይላል? YE እንደ የ ነው የምናነበው፣ እንደ የ፣ T ን እንደ ት፣ በአንድ ላይ ስናነበው የት፣ የት፣ የት ይለናል። እሺ፣ ይህስ ምን ይላል? NE እንደ ነ እናነባዋለን፣ እንደ ነ። W ደግሞ እንደ ው እናነባዋለን። Okay፣ በአንድ ላይ ነ ው፣ ነው ይለናል። እሺ፣ ይህስ ምን ይላል? YA እንደ ያ እናነባዋለን። Okay፣ LE ን እንደ ለ፣ SH ን ደግሞ እንደ ሽ፣ በአንድ ላይ አገጣጥሜ ሳነበው ያ ያ ለ ሽ፣ ያለሽ፣ ያለሽ። ሙሉውን ስናነበው የ የ ት ነ ው ያ ለ ሽ፣ የት ነው ያለሽ፣ የት ነው ያለሽ ብዬ በቀላሉ አነባዋለሁ። አማርኛውን በተመሳሳይ የት ነው ያለሽ ይለናል። Okay፣ ምን ብለን ልመልስ እንችላለን? SA እንደ ሳ እናነባዋለን፣ እንደ ሳ። Okay፣ እንደገን WU ን ደግሞ እንደ ው። እሺ፣ DI ን እንደ ዲ፣ በአንድ ላይ ሳነበው ምን ይሆናል? ሳ ው ዲ፣ ሳውዲ፣ ሳውዲ። ይህስ ምን ይላል? NE እንደ ነ፣ GN ደግሞ እንደ ኝ፣ በአንድ ላይ ሲነበብ ነ ኝ፣ ነኝ፣ ነኝ። በአንድ ላይ ሲነበብ ሳ ው ዲ ነ ኝ፣ ሳውዲ ነኝ፣ ሳውዲ ነኝ ብዬ ልመልስ እችላለሁ ማለት ነው። Okay፣ ወደዚህኛው ስንሄድ ይህ ደግሞ ለወንድ ሲሆን YE እንደ የ ይነበባል። T ደግሞ እንደ ት፣ በአንድ ላይ የት፣ የት፣ የት። እሺ፣ ከዛ NE ደግሞ እንደ ነ፣ W እንደ ው ይነበባል። በአንድ ላይ አገጣጥሜ ሳነበው ነ ው፣ ነው፣ ነው ይለኛል። Okay፣ ይህኛውስ ምን ይላል? YA እንደ ያ ነው የምናነበው ብለናል። LE ን እንደ ለ፣ okay። H ን እንደ ህ፣ በአንድ ላይ ያ ለ ህ፣ ያለህ ያለህ። ብሎ ስናነበው የ ት ነ ው ያ ለ ህ፣ የት ነው ያለህ? የት ነው ያለህ? ምን ልል እንችላለን? ምን ብለን ልመልስ እንችላለን? ወደ መልሱ ስንሄድ JO እንደ ጆ ይነበባል። R ደግሞ እንደ ር፣ እንደ ር። Okay። DA እንደ ዳ፣ N እንደ ን። Okay፣ በአንድ ላይ ጆ ር ዳ ን፣ ጆርዳን ጆርዳን ብዬ አነባዋለሁ። እሺ፣ ይሄኛውስ ምን ይላል? NE እንደምን ይነበባል ብለናል? እንደ ነ እናነባዋለን፣ እንደ ነ። እንደገን GN ደግሞ እንደ ኝ፣ በአንድ ላይ ስናነበው ነ ኝ፣ ነኝ። ሙሉን ስናነበው ጆ ር ዳ ን ነ ኝ፣ ጆርዳን ነኝ፣ ጆርዳን ነኝ ብዬ መመለስ እችላለሁ ማለት ነው። መልካም፣ ወደዚህኛው ስንሄድ ይሄኛውስ ምን ይላል? A እንደ አ ነው የሚነበበው፣ እንደ አ። እንደገን GE ደግሞ እንደ ገ፣ RU እንደ ሩ። በአንድ ላይ ስናነበው አ ገ ሩ፣ አገሩ አገሩ ይለናል። ይህስ ምን ይላል? TE እንደ ተ፣ ME እንደ መ፣ እንደገን CHE ደግሞ በአንድ ላይ እንደ ቸ፣ SH እንደ ሽ። Okay፣ እስኪ አሁን አገጣጥመን እናነበው። ተ ተ መ ቸ ሽ፣ ተመቸሽ ተመቸሽ። በአንድ ላይ ስናነበው አ ገ ሩ ተ መ ቸ ሽ፣ አገሩ ተመቸሽ አገሩ ተመቸሽ ብለን እናነባዋለን። Okay፣ ምን ልንል እንችላለን? እስኪ እናነበው። A እንደ አ ነው የምትነበብ። RI ደግሞ እንደ ሪ፣ F እንደ ፍ። በአንድ ላይ ምን ይሆናል? አ ሪ ፍ፣ አሪፍ አሪፍ። ይህስ NE እንደ ነ ይነበባል ብለናል። O ደግሞ ማን ነው? W ደግሞ እንደ ው፣ በአንድ ላይ ሲነበብ ነ ው፣ ነው ነው ብዬ ላነበው እችላለሁ። ሙሉውን ስናነበው አሪፍ ነው አሪፍ ነው ብዬ መመለስ እችላለሁ ማለት ነው። እሺ፣ ወደ መጨረሻው ስንሄድ እዚህ ጋር ጥያቄያችን ምን ይላል? CHA በአንድ ላይ እንደ ቻ እናነባዋለን። ቻ። Okay። W ደግሞ እንደ ው ይነበባል። በአንድ ላይ ሲነበብ ቻ ው፣ ቻው ቻው ብዬ አነባዋለሁ። ይህስ ምን ይላል? SE እንደ ሰ፣ NA እንደ ና፣ Y እንደ ይ፣ በአንድ ላይ ሰ ና ይ፣ ሰናይ ሰናይ። ይህስ ምን ይላል? KE እንደ ቀ፣ N እንደ ን፣ በአንድ ላይ ስናነበው ቀ ን። እዛ ምን ይላል በአንድ ላይ? ቻው ሰናይ ቀን፣ ቻው ሰናይ ቀን ይላል። Okay፣ ወደዚህኛው ስንሄድ ይህስ ምን ይላል? E እንደ እ፣ SH እንደ ሽ፣ በአንድ ላይ እ ሽ እሺ። ይህስ ምን ይላል? SHA እንደ ቻ ይነበባል ብለናል። W ደግሞ እንደ ው፣ በአንድ ላይ ቻ ው ቻው ቻው። ሙሉን ስናነበው እሺ ቻው እሺ ቻው ብለን ልናነብ እንችላለን ማለት ነው። እንችላለን። Okay፣ እንግዲህ በእንደዚህ አይነት መንገድ መለማመድ እንችላለን ማለት ነው። እንችላለን። አሁን እኔ እያንዳንዱ ነገር እየነገርኳችሁ ስሄድ እናንተ ደብተርና እስክሪብቶ ይዛችሁ ድምፃቸውን በደንብ እየጻፋችሁ ከሆነ በተለይ አማርኛ ለምንችል ልጆች በጣም ቀላል ነው የሚሆነው ማለት ነው። ምክንያቱም ድምፃቸውን ካወቅን ድምፃቸውን በቀላሉ አገጣጥመን ማንበብና መጻፍ ስለሆነ ማለት ነው። So በተደጋጋሚ ቪዲዮውን practice በማድረግ፣ ልምምድ በማድረግ ተለማመዱ። እንግዲህ የዛሬ ትምህርታችን ይህንን ይመስል ነበረ። እንግዲህ ቪዲዮ እየተመቻችሁ ከሆነ፣ እንግዲህ ይህን ቪዲዮ እኛ ስናዘጋጅ ትንሽ ድካም አለውና እናንተ ደግሞ share፣ like፣ subscribe እያደረጋችሁ ለሌሎች እንዲዳረስ፣ ቻናሉ የበለጠ እንዲያድግ እንድታደርጉልን በአክብሮት እየጠየቅንን የዛሬ ትምህርታችን ወይም ቪዲዮአችን ይህንን ይመስል ነበረ። ስለተከታተላችሁኝ ከልብ አመሰግናለሁ። መልካም ጊዜ ተመኘሁላችሁ። ሰናይ ጊዜ።